ኃጢአተኞች ሳለን እግዚአብሔር አሰበን፣ ከፋንድያ ላይም ከፍ ከፍ አደረገን። በሕይወት መዝገብ ላይ ስማችንን ጻፈው፣ የዘላለም አምላክ ምስጋና ይድረሰው። በሕይወት መዝገብ ላይ ስማችንን ጻፈው፣ የናዝሬቱ ኢየሱስ ምስጋና ይድረሰው። ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር። ኢየሱስ እረኛችን ጠባቂያችን ሆኗል። በሞት ጥላ ብንሄድ ምንድን ያስፈራናል? በለመለመው መስክ በዕረፍቱ ማዕዘን ሁሌ ይመራናል ወደ እውነት መንገድ። በለመለመው መስክ በዕረፍቱ ማዕዘን ሁሌ ይመራናል ወደ
የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 6 ከቁጥር 1 እስከ 23 ያለውን በጌታ ስም አነበዋለሁ። እንደዚህ ይላል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እንግዲህ ለምኞቱ እንድትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ። ብልቶቻችሁንም የኃጢአት የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንስራን? አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። ስለ ሥጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፃ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንዲሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁና፣ እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? የዚህ ነገር መጨረሻው ሞት ነውና። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ። መጨረሻውም የዘላለም ሕይወት ነው። ሮሜ ምዕራፍ 6 ቁጥር 23። እስቲ በቃላችሁ የምትችሉ የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። አሜን። እንጸልያለን። ጌታ ሆይ እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። ይህንን በፊትህ ያነበብነውን ቃል በጌታ በኢየሱስ ስም ለልባችን እንድታበራ እንጸልያለን። ጌታ እግዚአብሔር ሆይ ደግሞ ስትናገረን ከቃልህ ጋር ጌታ ሆይ የምንኖርበትን ጸጋ እንድትሰጠን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ጊዜያችንን ባርክ። ክብሩ ሁሉ በሰማይና በምድር ለአንተ ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር ይመስገን። ጌታ ኢየሱስ አብዝቶ ይባርካችሁ። ያነበብኩት ይሄ የሐዋርያው የቅዱስ ጳውሎስ መልእክት በጣም ግልጽ የሆነ ክፍል ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። አንዳንድ ጊዜ ብቻ አይደለም፣ ብዙ ጊዜ የእግዚአብሔር ቃል ሲነበብ ራሱ ብንሰማ ቃሉ ራሱ ይናገራል። ጌታ የተባረከ ይሁን። ይህንን ክፍል ለአጭር ጊዜ አብረን እንካፈላለን። በጸጋ መኖር በሚል ርዕስ የእግዚአብሔርን ቃል አብረን እንካፈላለን። በጸጋ መኖር፣ እግዚአብሔር የተባረከ ይሁን። አንዳንድ ጊዜ በቅዱሳን በክርስቲያኖች ሰላምታ መካከል ጸጋው ይነሳል። እንዴት ነህ? ደህና ነህ ወይ? ሕይወት ጥሩ ነው ወይ? በጌታ ትበረታለህ ወይ ይባል ነበር። እንደ ዛሬው hi ብቻ ከመባሉ በፊት ማለት ድሮ። አሁን አንዳንዶቻችሁ አሁንም እንዲህ እንደምትሉ አውቃለሁ። ደግሞ ጥሩ ነው። ሕይወት እንዴት ነው? ጥሩ ነው ወይ? በጌታ ትበረታላችሁ ወይ? እና በዛ መሃል መልሱ እንዲህ የሚል ነው፣ አለን እግዚአብሔር ይመስገን፣ በጸጋው በጸጋው። እና እግዚአብሔር ይመስገን በጸጋው መኖር በጣም አስፈላጊ ነገር ነው። እና ምን ማለት ነው? በጸጋው መኖር ማለት ምን ማለት ነው? አለው በጸጋው ስንል እንዴት ነው በጸጋው እየኖርን ያለ ነው? ዛሬ ከእግዚአብሔር ቃል በጸጋ ስለመኖር አብረን እንካፈላለን። በመሰረቱ የዚህ ክፍል ዋና ሐሳብ እሱ ነው። በጸጋ ስለመኖር፣ በጸጋ ስለመኖር። የእግዚአብሔር ቃል ከእግዚአብሔር ጋር ስላለን ህብረት ሲናገር ከእግዚአብሔር ጋር ያለን ህብረት በእግዚአብሔር ጸጋ ላይ የተመሰረተ እንደሆነ የእግዚአብሔር ቃል ይናገራል። በመሰረቱ የሮሜ መልእክት ዋና ሐሳብ የእግዚአብሔርን ጸጋ መግለጥ፣ የእግዚአብሔር ጸጋ የተገለጠበት መጽሐፍ ነው። በሕግ ወይም በሰው ስራ ላይ የተመሰረተ ሳይሆን በእግዚአብሔር ጸጋ ላይ የተመሰረተ ሕይወት፣ በእግዚአብሔር ጸጋ ላይ የተደገፈ ሕይወት፣ በእግዚአብሔር ጸጋ ላይ የተደገፈ ከእግዚአብሔር ጋር ያለ የቅዱሳንን ህብረት በሮሜ መጽሐፍ ውስጥ በዝርዝር ተመልክተናል። የሮሜን መጽሐፍ በመጽሐፍ ቅዱስ ጥናታችን ረጅም ጊዜ ካጠናነው የመጽሐፍ ቅዱስ ክፍል አንዱ እንደሆነ ብዙዎቻችን እናስታውሳለን ብዬ አስባለሁ። ስለዚህ የእግዚአብሔር ቃል በጸጋ ዳንን ይለናል። በጸጋ ታረቅን፣ በጸጋ ሕይወት አገኘን፣ በጸጋ ከክርስቶስ ጋር አንድ ሆንን። ይሄ ሁሉ የሚሆነው በጸጋው፣ በእግዚአብሔር ጸጋ፣ በእግዚአብሔር ጸጋ። ምንድን ነው ይሄ ክፍል ጸጋ ጸጋ የሚለው? መጽሐፍ ቅዱስ ጸጋን በተለያዩ ብዙ መንገዶች ተርጉሞታል። ዛሬ በዚህ ክፍል ውስጥ የምንመለከተው ጸጋ ግን በክርስቶስ ኢየሱስ ሞትና ትንሣኤ ያገኘነው ሕይወት ነው ጸጋ የሚለው። ይሄንን ሕይወት በክርስቶስ ሞትና ትንሣኤ ካልሆነ በቀር በሌላ በራሳችን መንገድ የምናገኘው ሕይወት አይደለም። የኃጢአት ደሞዝ ሞት ነው። የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ይሄ የዘላለም ሕይወት ነው ጸጋ ብሎ የሚናገረው። ይሄንን የዘላለምን ሕይወት የምናገኘው ክርስቶስ ኢየሱስ በመስቀል ላይ በሰራው ስራ ብቻ ነው።
ብቻ ነው። በሕግ ስራ ሳይሆን፣ በራሳችን ጥረት ሳይሆን፣ በሌሎች መንገዶች ሳይሆን፣ በኢየሱስ ክርስቶስ ስራ፣ በኢየሱስ ክርስቶስ ሞትና ትንሣኤ ያገኘነው ስጦታ፣ ያገኘነው ቸርነት፣ ያገኘነው የእግዚአብሔር ምሕረት፣ ያገኘነው መዳን፣ ያገኘነውን ኅብረት እሱን ነው ጸጋ ብሎ ሐዋርያው ጳውሎስ የሚናገረው። ከእግዚአብሔር ያገኘነውና ከእግዚአብሔር የምናገኘውን ሕይወት የምናገኘው በጸጋው ነው። በጸጋው። ስለዚህ በዚህ ሕይወት ውስጥ ስንኖር ነው በጸጋው ውስጥ አለሁ ማለት። በዚህ ሕይወት ውስጥ ስንኖር ነው አለን በጸጋው ማለት። አንዳንዴ ሕይወቱ ሌላ፣ የምናወራው ጸጋ ሌላ ይሆንና ከጸጋው ውጭ የሆነ ሌላ ጸጋ ይሆናል። የእግዚአብሔር ጸጋ ከበዛው ኃጢአታችን ከበዛው ድካማችን በላይ ስለሆነ ስላዳነን ጸጋው እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ከፍ ብሎ ያለውን ከዚህ ምዕራፍ በፊት ያለውን የሮሜ ምዕራፍ 5ን ስታነቡ እሱን ነው የሚገልጠው። የእግዚአብሔር ጸጋ ለማይገባን ሰዎች፣ ኃጢአተኞች ለሆንን ሰዎች፣ ደካሞች ለሆንን ሰዎች፣ ጠላቶች ለሆንን ሰዎች፣ ኃጢአታችን እጅግ ለበዛ ሰዎች ከበዛው ኃጢአታችን የሚልቅ የሚበልጥ የእግዚአብሔር ጸጋ በክርስቶስ ኢየሱስ በኩል ለእኛ እንደተሰጠንና እንደዳንን ከእግዚአብሔር ጋር እንደታረቅን የእግዚአብሔር ልጆች እንደሆንን የዘላለምን ሕይወት እንዳገኘን እሱን ነው የሚናገር። እሱን ነው የሚናገር። ወገኖቼ ለደህንነታችን የሚያስፈልገውን ስራ ሁሉ የሰራልን ጌታችን ኢየሱስ ክርስቶስ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጌታ ኢየሱስ በሞቱና በትንሣኤው ለድህነታችን፣ ከእግዚአብሔር ጋር ለመታረቃችን፣ የዘላለምን ሕይወት ለማግኘታችን፣ የእግዚአብሔር ልጆች ለመሆናችን የሚያስፈልገውን ስራ ሁሉ ጌታችን ኢየሱስ ክርስቶስ ሰርቷል። በክርስቶስ ለምናምን ለእኛ የተሰጠን ሕግ ሳይሆን የተሰጠን ጸጋ ነው። እግዚአብሔር ይመስገን። ሃሌሉያ። ይሄ ጸጋ ነው ከኃጢአት እንድንወጣ ያደረገን። ይሄ ጸጋ ነው ከኃጢአት እንድንድን ያደረገን። ይሄ ጸጋ ነው የዘላለምን ሕይወት እንድናገኝ ያደረገን። ስለዚህ ሐዋርያው ጳውሎስ በዚህ ባነበብነው በሮሜ ምዕራፍ 6 ቁጥር 14 ላይ እንደዚህ ብሎ ይናገራል። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና ይላል። ከጸጋ በታች እንጂ ከሕግ በታች አይደላችሁም። እግዚአብሔር የተባረከ ይሁን። ከሕግ በታች አይደላችሁም፣ ከጸጋ በታች ነን። ከጸጋ በታች ስለሆንን፣ ጸጋው ስለሚገዛን፣ ጸጋው ስለሚያድነን፣ ጸጋው ስለሚመራን ከሕግ አገዛዝ ነፃ ወጥተናል ነው የሚለው። ስለዚህ የምንኖረው በሕግ ሳይሆን በምንድን ነው? በጸጋ ነው። በጸጋ ነው። እግዚአብሔር የተባረከ ይሁን። ቁጥር 23 በቃላችን ያጠና ነው። የእግዚአብሔር የጸጋ ስጦታ በክርስቶስ ኢየሱስ በጌታችን የዘላለም ሕይወት፣ የዘላለም ሕይወት። ወገኖቼ ይሄ የዘላለም ሕይወት በክርስቶስ ኢየሱስ ስራ በእግዚአብሔር ጸጋ እንዲያው እንዲያው በነፃ በክርስቶስ በማመን ተሰጥቶናል። ክብር ለኢየሱስ ይሁን። በየወሩ የጌታን ራት ስንካፈል ይህን የተሰጠንን ሕይወት፣ ይህን በክርስቶስ ሞትና ትንሣኤ ያገኘነውን የእግዚአብሔርን ጸጋ celebrate እንድናደርግ ያስፈልገናል። በየወሩ ብቻ አይደለም፣ በእያንዳንዱ ቀን እግዚአብሔር ቢረዳ በእያንዳንዱ ቀን በክርስቶስ ያገኘነውን ጸጋ ሁል ጊዜ ልናከብር ይገባናል፣ ልናከብር ይገባናል። ወገኖቼ ይሄ ክፍል በጸጋ መዳንን፣ ሕይወት ማግኘትን፣ ከእግዚአብሔር ጋር በክርስቶስ ኢየሱስ በጌታችን ኅብረት ማድረግን፣ ጌታን ኢየሱስ ክርስቶስን ለተቀበሉ ለአማኞች በጸጋ መኖርን፣ በጸጋ መኖር ማለት ምን ማለት እንደሆነ በዚህ ክፍል ውስጥ ሐዋርያው ጳውሎስ ዘርዝሮ ያስተምራል።
በጸጋ ድነናል፣ ጸጋውን አግኝተናል፣ በጸጋ የዘላለም ሕይወት ተቀብለናል ብቻ ሳይሆን የተቀበልን፣ የዳንን፣ የታረቅን፣ የእግዚአብሔር ልጆች የሆንን፣ ጸጋው ያለን ሰዎች በጸጋው መኖር ማለት ምን ማለት ነው? እንዴት ነው በጸጋው የሚኖረው የሚለውን ሐሳብ ዘርዝሮ ያስተምረናል። ሐዋርያው ወደዚህ ዝርዝር ሐሳብ ለመግባት ራሱ ብዙዎች የሚጠይቁትን ጥያቄ በመጠየቅ እና አጭር መልስ በመስጠት ወደ ማብራሪያው ይገባል። ጥያቄዎቹን በቁጥር 1 እና በቁጥር 15 ላይ ራሱ ይጠይቃል። ሐዋርያው ጳውሎስ ብዙዎቻችን የምንጠይቀውን ብዙዎች የሚጠይቁትን ታዲያ በጸጋ ስንኖር እንዴት ነው የምንኖረው? አለን በጸጋው እንዴት ነው? በጸጋው መዳን እንዴት ነው? በጸጋው የዳኑ ሰዎች እንዴት ነው የሚኖሩት? እንደዚህ ነው መኖር ያለባቸው ማለት ነው ብሎ ሁለት ጊዜ አንድ ተመሳሳይ ጥያቄ ይጠይቃል። የመጀመሪያው ቁጥር 1 ላይ የምናገኘው ነው። እንግዲህ ምን እንላለን? እንግዲህ ምን እንላለን? ከላይ ስለ ጸጋው፣ ስለ ተትረፈረፈው ጸጋ፣ ከበዛው ኃጢአታችን ይልቅ የበዛውን የእግዚአብሔርን ጸጋ፣ የበለጠውን የእግዚአብሔርን ጸጋ ከተናገረ በኋላ እንግዲህ በጸጋ ስለዳንን እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? እንኑርን? በስራችን የማንድን ከሆነ፣ በሕግ የማንድን ከሆነ፣ የእኛ ስራ ድነታችን ላይ ምንም ቦታ ከሌለው፣ የምንድነው በኢየሱስ ክርስቶስ ስራ በጸጋው ከሆነ፣ ታዲያ እኛ እንዴት ነው መኖር ያለብን? ኃጢአት እያደረግን እንኑር? እንደ በፊቱ እንቀጥል? ጸጋው እየበዛ እየተትረፈረፈ እንደነበረ በዛው ጸጋውም እንዲቀጥል እኛም በኃጢአታችን እንቀጥል ወይ ብሎ ይናገራል። ይሄ ወደ ጸጋው የመጡ ሰዎች ሁሉ ሊጠይቁት የሚገባው ጥያቄ። አለን በጸጋው ስንል እንዴት ነው በጸጋው ያለነው? እንደ ድሯችን እየኖርን፣ እንደ በፊቱ እየኖርን፣ ከጸጋው ጋር ከመገናኘታችን በፊት እንደነበረው እየቀጠልን እኛም እንቀጥላለን፣ ጸጋውም ይቀጥላል። እንደሱ ነው ወይ? እንደሱ ነው ወይ የሚኖረው ብሎ ጳውሎስ ብዙዎች የሚጠይቁትን ጥያቄ ይጠይቃል። ቁጥር 15ም ላይ እንደዚህ ነው የሚለው፣ እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንስራን? እንስራን? በጸጋ ለዳኑ ሰዎች፣ ጸጋው የዘላለም ሕይወት ለሰጣቸው ሰዎች፣ ክርስቶስ ኢየሱስ ለድነታቸው የሚያስፈልገውን ስራ ሁሉ ለሰራላቸው ሰዎች፣ ለእነሱ ሰዎች ሕይወት እንደ በፊቱ እንዲቀጥል ተፈቅዷል፣ ተፈቅዷል፣ ተፈቅዷል። ከጸጋ በታች እንጂ ከሕግ በታች ላይደሉ ሰዎች፣ ለእነዚህ ሰዎች ኃጢአት መስራት ተፈቅዷል ወይ ብሎ ጳውሎስ ይጠይቃል። ጸጋ እንዲበዛ ከጸጋ በታች ስለሆነ በኃጢአት እንቀጥል ወይ? ኃጢአት እናድርግ ወይ? በኃጢአት እንመላለስ ወይ? It's okay ነው ወይ እንደ ድሮ መሄድ የሚል አይነት ጥያቄ ነው ጳውሎስ የሚጠይቀው። እና ለዚህ ጥያቄ በጣም አጭርና ግልጽ የሆነ መልስ ነው ጳውሎስ የሚናገረው። ሁለቱም ቁጥር ላይ ከጥያቄው ቀጥሎ አንድ ቃል ነው የሚናገረው። ቁጥር 1 ጸጋ እንዲበዛ በኃጢአት ጸንተን እንኑርን? መልሱ ምንድን ነው? አይደለም፣ አይደለም። ቁጥር 15 Bible ኡን እያነበብን ማለት ቁጥር 15 እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንስራን? አይደለም፣ አይደለም። No፣ አይቻልም፣ እንደሱ አይቻልም። እድሜ ለጸጋው ወይም አለን አለን በጸጋው ተብሎ እንደ በፊቱ አይኖርም፣ እንደ በፊቱ አይቀጠልም፣ አይቀጠልም። በኃጢአት አይኖርም። ኃጢአትን በማድረግ አንመላለስም። No ነው የሚለው። አይቻልም፣ አይቻልም።
አይቻልም። በኃጢአት መኖር፣ በኃጢአት መመላለስ፣ ኃጢአትን ማድረግ አይቻልም። ወገኖቼ ጸጋ actually ወደ ህይወታችን ሲመጣ እዛ ቁጥር 14 ላይ እንደሚናገር ያደረገው የመጀመሪያ ነገር ምንድን ነው ብትሉ ጸጋ ከኃጢአት ነፃ ያወጣናል። ኃጢአት አይገዛችሁምና ይላል። አይገዛችሁም። ጸጋ ሲመጣ ምንድን ነው የሚያደርገን? ከኃጢአት አገዛዝ ነፃ ያወጣል። ያ በህይወታችን እጅግ የበዛውን የኃጢአት እስራት፣ የኃጢአት ቀንበር ጸጋው ከዛ አገዛዝ ያወጣናል፣ ያወጣናል። ከህግ እስራት ይፈታናል። ከትግላችን ይገላግለናል ጸጋው። እግዚአብሔር የተባረከ ይሁን። ጸጋው ያድነናል እንጂ በኃጢአታችን እንድንቀጥል license አይሰጠንም፣ ፈቃድ አይሰጠንም፣ እድል አይሰጠንም። ስለዚህ እናንተ ከጸጋ በታች የሆናችሁ ሰዎች ነው የሚለው ቁጥር 15። በኃጢአት ልትኖሩ አይገባም። ኃጢአትን ልታደርጉ አይገባም። No፣ አይቻልም፣ አይቻልም። እንግዲህ ትግሉ አሁንም እሱ ጋር ወደ ጌታ እንድንመጣ ያደረገን honest የሆነው ነገር ለብዙዎቻችን የእግዚአብሔር ቃል ሲበራልን ወደ ጌታ እንድንመጣ ያደረገን አንዱና የመጀመሪያው ነገር ከኃጢአታችን መዳን ፈልገን ሰው ወደ ጌታ እንዲመጣ፣ የጌታን እርዳታ እንዲፈልግ፣ የጌታን ማዳን እንዲፈልግ ከሚያደርገው ከመጀመሪያ የእግዚአብሔር ቃል ስብከት ትምህርት ውስጥ አንዱ የእኛን ኃጢአተኝነት መረዳት መቻላችን፣ የክርስቶስን አዳኝነት ለመረዳት መጀመሪያ የእኛን በሽተኛነት፣ የእኛን ኃጢአተኝነት መረዳት ያስፈልጋል። ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ ምንድን ነው ብትሉ እኛን ከኃጢአታችን ምን ማድረግ ነው? ማዳን። ጸጋው እሱን ነው የሚያደርገው። ስለዚህ ከሕግ ካወጣን በኋላ፣ ከኃጢአት ካወጣን በኋላ ጸጋው በክርስቶስ ውስጥ እንድንኖር፣ በክርስቶስ እንድንኖር አገዘን፣ ረዳን፣ ኃይል ሆነን፣ ጉልበት ሆነን፣ አስተማረን፣ መከረን። ይሄ ነው የጸጋው ትምህርት። በዚህ ክፍል ውስጥ ሐዋርያ ጳውሎስ አይቻልም፣ በኃጢአት መኖር አይቻልም፣ በኃጢአት መቀጠል አይቻልም፣ እንደ በፊቱ መሄድ አይቻልም ካለ በኋላ እነዚህ በጸጋው የዳኑ ሰዎች እንዴት መኖር እንዳለባቸው፣ እንዴት መሄድ እንዳለባቸው በዚህ ክፍል ውስጥ ሶስት ዋና ዋና ሐሳቦችን ይናገራል። እነሱን እናይና በጸጋው እንደዳንን ሰዎች በእነዚህ ሶስት ሐሳቦች ውስጥ መኖር እንድንችል እግዚአብሔር እንዲረዳን እንጸልያለን። በጸጋው ውስጥ ሆነን actually ልንኖር የተገባን እንደዚህ ነው። ግን ብዙዎቻችን በጸጋው ውስጥ ሆነን እንኳን እንደዚህ መኖር አቅቶናል። አቅቶናል። እንዴት ነው መኖር ያለብን? በጸጋው እንዴት እንኑር? በጸጋው መኖር እንዴት ነው? እንዴት እንኑር? አንደኛ በጸጋው ስንኖር ከክርስቶስ ጋር አንድ እንደሆነ ሰው፣ ከክርስቶስ ጋር አንድ እንደሆነ ሰው፣ ከክርስቶስ ጋር እንደተባበረ ሰው እንደሱ ሰው እንኑር ነው የሚለው እግዚአብሔር ቃል። እንደሱ እንኑር። ያነበብነው ሰፊ ክፍል ነው። ይህንን ሰፊ ክፍል በሶስት ሐሳብ ከፍለን ስንመለከት የመጀመሪያው የሚነግረን በጸጋው እንደ ዳንን ሰዎች ከክርስቶስ ጋር አንድ እንደሆነ ሰው እንኑር ነው የሚለው። እግዚአብሔር የተባረከ ይሁን። ከቁጥር 1 እስከ 11 ያለው ክፍል ይህንን ሐሳብ ነው ጠቅልሎ የሚይዘው። በእነዚህ ቁጥሮች ውስጥ አንድ ትሆኑ ዘንድ፣ አንድ ትሆኑ ዘንድ፣ አንድ እንሆን ዘንድ፣ እንተባበር ዘንድ የሚል ቃል በተደጋጋሚ ታገኛላችሁ። ጳውሎስ ከክርስቶስ ጋር ያለን አንድነት ላይ እንድናተኩር ነው የሚናገረው። ቀድሞ ከክርስቶስ ጋር አንድ አልነበርንም። በኃጢአታችን እንኖር ነበር። በሞት ውስጥ እንኖር ነበር። በሕግ ውስጥ በጨለማ ውስጥ እንኖር ነበር። አሁን ጸጋው ካዳነን በኋላ የዳንን እኛ ለምንድን ነው የዳንነው ይላል? ከክርስቶስ ጋር አንድ ለመሆን፣ አንድ ለመሆን። ቁጥር 1 ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንመላለስ ዘንድ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከክርስቶስ ጋር እንተባበራለን። እስቲ አንድ ላይ ከክርስቶስ ጋር እንተባበራለን። ይኸው ከክርስቶስ ጋር ስንተባበር በኃጢአት ጸንተን እንኑርን የሚል ጥያቄ የለም፣ የለም፣ እንደሱ አይነት ጥያቄ የለም። ምክንያቱም ክርስቶስ የኃጢአት አገልጋይ አይደለም። ክርስቶስ ከኃጢአት ጋር ህብረት የለውም። እኛ በጸጋ የዳንን፣ እኛ የተጠመቅን፣ እኛ ከክርስቶስ ጋር አንድ እንድንሆን፣ ሞቱን እንድንመስል፣ ትንሣኤውን እንድንመስል፣ ሕይወቱን እንድንካፈል፣ ከእርሱ ጋር እንድንተባበር ነው የተጠመቅነው። ከክርስቶስ ጋር አንድ እንድንሆን ነው። ስለዚህ ከክርስቶስ ጋር አንድ ከሆነ እንዴት አድርገን በኃጢአት ልንኖር እንችላለን? አንችልም። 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 በዮሐንስ መልእክት ውስጥ እየተማርን ያለ ነው ህብረታችን ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር፣ ከኢየሱስ ክርስቶስ ጋር ህብረት ያለን ሰዎች ከሆንን፣ ከእርሱ ጋር ህብረት እንዳላቸው ሰዎች የምንኖር ከሆነ ያን ጊዜ በጸጋው እየኖርን ነው ማለት ነው። በጸጋው እየኖርን ጸጋው ከክርስቶስ ጋር አንድ እንድንሆን ያደርገናል። የክርስቶስን ሕይወት share እንድናደርግ፣ የክርስቶስን ሕይወት እንድንኖር፣ የክርስቶስን ሕይወት እንድንመስል ናፍቆታችን እናድርግ አናድርግ ሳይሆን ናፍቆታችን ክርስቶስን ለመምሰል፣ ናፍቆታችን ከክርስቶስ ጋር አንድ ለመሆን። በጸጋው ስንድን ጸጋው በሕይወታችን የሚሰራው ስራ ክርስቶስን እንድንመስል ማድረግ ነው። ክርስቶስን እንድንመስል። ጌታ የተባረከ ይሁን። ይህንኑ ክፍል ጳውሎስ ሲቀጥል እንደዚህ ይላል፣ ቁጥር 14 ቁጥር 11 ላይ እንዲሁ ይላል። ስለ ክርስቶስ ከተናገረ በኋላ ነው። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ቁጥር 10 ላይ መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል ብሎ ስለ ክርስቶስ ከተናገረ በኋላ እናንተም እንግዲህ ከክርስቶስ ጋር የምትተባበሩ ከሆነ እናንተም እንደዚሁ እንደምትኖሩ ቁጠሩ ነው። ይኸው ከክርስቶስ ጋር ህብረት ካለን፣ ከክርስቶስ ጋር ህብረት እንዳለን የምንቆጥር ከሆነ ኑሯችን የክርስቶስን አይነት ህይወት ይሆናል ማለት ነው።
አእምሮን የሚያልፍ ሰላሙን ሰጥቶናል። በጌታ በኢየሱስ ሁሌ ደስ ይለናል። ምድር ብትናወጥ አንዳች አንሆንም። የመረጠን አምላክ ፈጽሞ አይጥለንም። ምድር ብትናወጥ አንዳች አንሆንም። የመረጠን ኢየሱስ ፈጽሞ አይጥለንም። ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር።